ከአንደበታችን የሚወጣውን ቃል የማንጠነቀቅ ከሆነ ሰዎችን ልንሰብር እንችላለን፣ ልንገል እንችላለን፣ በቁማቸው ማለት ነው። ተስፋ ልናሳጣ እንችላለን። ያላቸውን እምነት ልንሸረሽር እንችላለን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ ሲሳይ ምህረት ነኝ። ዛሬ የምናወራው በምድር ላይ እጅግ በጣም አስፈሪ ስለሆነ ድምፅ ነው። እስኪ ይህንን የምትከታተሉ አድማጮች ምድር ላይ አስፈሪው ድምፅ የማን ይመስላችኋል? መጥፎ ድምፅስ የማን ይመስላችኋል? ገዳይ ድምፅስ የማን ይመስላችኋል? ገምታችኋል ብዬ ተስፋ አደርጋለሁ። ያው አንበሳ፣ ጅብ፣ የእባብ ነው የእንትን ነው ብለን ብዙ ልንሰጥ እንችላለን። በምድር ላይ እጅግ በጣም አስፈሪ ድምፆች ብዙ ሊኖሩ ይችላሉ። አስፈሪ የሚያደር ያረጋል ይፈራሉ እንጂ ግን እስከ መግደል አይደርሱም። የምድር በጣም አስፈሪውም ገዳዩም ድምፅ የሰው ልጅ ነው። የሰው ልጅ ድምፅ ነው። የሰው ልጅ ቃል ነው። ለምን? በሰላም የሚኖርን ሰው አንድ ሰው በተለይ የሚያምነው ሰው መልካምና በጎ ያልሆነ ነገር ነግሮ ልቡን ሊሰብረው፣ ሕይወቱን ሊያመሰቃቅለው፣ ያንን ሰው ሕይወት ሊያጨልም ይችላል። በዛው ልክ ደግሞ የሰዎችንም ሕይወት ሊያለመልም ይችላል። ስለዚህ ከአንደበታችን የሚወጣው ቃልና ድምፅ በዚህ ደረጃ አስፈሪ መሆኑን ካየን እያንዳንዱ ለሰዎች የምንነግረውን ነገር እንጠነቀቃለን። ከአንደበታችን የሚወጣውን ቃል የማንጠነቀቅ ከሆነ ሰዎችን ልንሰብር እንችላለን፣ ልንገል እንችላለን፣ በቁማቸው ማለት ነው። ተስፋ ልናሳጣ እንችላለን። ያላቸውን እምነት ልንሸረሽር እንችላለን። ምድር ላይ በጣም ስኬታማ የሆኑ ሰዎች የሆኑ ሰዎች ድምፅ ያሻገራቸው ናቸው። ይሆናል፣ በርታ፣ አይዞክ ብለው ቀናውን መልካሙን የተነገራቸው ወይም ለራሳቸው በደንብ የነገሩ ሰዎች ከሚነግሯቸው በላይ ለራሳቸው ከፍ ያለ ድምፅ ያላቸው ሰዎች ናቸው። እስኪ ዛሬ ከነጋ ለሰዎች ምን አይነት ድምፅ አውጥቻለሁ? አስፈሪ የሆነ የሚሰብር፣ ተስፋ የሚሰጥ፣ ነጋቸውን ውብ የሚያደርግ ወይስ ምን ብለን በምመራው ቡድን ውስጥ አብረውኝ የሚሰሩ ሰዎችን እንዴት ነው? ተስፋ የሆነ ድምፅ ነው የሚሰብር ነው ይሆናል ያልናቸው ወይስ ተስፋን ያስቆረጥናቸው? የምድር አስፈሪው ድምፅ የሰው ልጅ መሆኑ እንዳንረሳ ቃል እንጠንቀቅ። ከአንደበታችን የሚወጣው አስፈሪው ነገር ቢያንስ ቢያንስ አስፈሪነቱ ግርማ ሞገስነቱን በስነ ስርዓቱ ተጠቅመን የሰው ሕይወት እናንጽበት፣ ፍቅርን እንዝራበት እንጂ ሰዎችን የሚሰብር ንግግር ላለመናገር ከዚህ በኋላ የኔ አንደበት የኔ ቃል በምድር ላይ ካሉ ድምፆች ሁሉ የላቀ ድምፅ ነው። ዋጋው እጅግ በጣም ትልቅ ነው። ስለዚህ አስፈሪ ነገርን ስንጠቀም በአግባቡ መሆን ስላለበት ለመልካም ብቻ እንጠቀም። የመስበር ሰዎችን ዝቅ የማድረግ ተስፋ የማሳጣት ነገር ይብቃና ቀና፣ መልካም፣ ገንቢ፣ በራስ መተማመናቸውን የሚያሳድግ አድናቆት፣ ምስጋና ይውጣበት ይሄ ድምፅ። ይህንን ካረግን አስፈሪውን ድምፅ ባለሞገሱን ድምፅ ትልቅ ውጤት እናመጣበታለን። ሰው ብቻ ስለሆነ ይህ ስጦታ ያለው። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።